አሰላሙ አለይኩም ወረሕመቱላህ። የዘንድሮ አረፋ ጁምአ ቀን ላይ ነው የሚውለው። ታዲያ ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው ጁምአ ቀንን እንዳትጾሙ ብለዋል። ያ አላህ፣ ምንድን ነው መፍትሄያችን ታዲያ? ስሙኝ፣ ዝርዝሩን፣ ሰፊ ዝርዝሩን በዩቲዩባችን ላይ ታገኙታላችሁ። ነገር ግን ባጭሩ መፍትሄው የምትሰሙኝ ይሆናል ማለት ነው። ፈሐያኩሙላህ፣ share እናደርግ፣ ለወንድም እህቶቻችን ይድረስ። ይሄን ቀን መጾም እንዴት እንደምንችል ስሙ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ጁምዓ ቀንን ለብቻው አትጾሙ ብለዋል። ጁምዓ ቀንን ለብቻው አትጾሙ ብለዋል። ታዲያ መፍትሄው ምንድን ነው ለሚለው፣ እንዲሁም ደግሞ በሌላ ሐዲት ጁምዓ ቀንን ለሱ ጁምዓ ስለሆነ ብቻውን ሌሊቱን አትስገዱ፣ ሌለተል ጁምዓን፣ እንዲሁም ደግሞ ቀኑን በጾሙም እንደገና እንዳትጾሙ ብለዋል። ታዲያ እንዴት ይደረጋል ነው? አሁን መፍትሄው ቀላል ነው፣ በጣም አጭር ነው። ነቢይ ሰለላሁ ዐለይሂ ወሰለም የከለከሉት ይሄ ቀን ጁምዓ ስለሆነ ጁምዓ አትጹሙ ነው ሐዲቱ መልእክቱ፣ ወላሁ አዕለም። ነገር ግን ጾም አንድ ሰው ለምሳሌ ሰኞና ሐሙስን የሚጾሙ አሉ። እንደገና ደግሞ አንድ ቀን እየጾሙ አንድ ቀን እያረፉ አንድ ቀን የሚጾሙ ሰዎች አሉ። ይሄ ምርጥ የነቢይ አላህ ዳውድ ጾም ነው። ታዲያ ይሄ ከዚህ ጋር እንዴት ለማገናኘት እንችላለን የሚለውን ስሙን። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ሐዲታቸው እንደሰማነው ነው። ታዲያ ጁምዓ ቀን የተከለከለው አትጾሙ፣ ወይ አንድ ቀን ከፊት ጾሙ፣ ወይ አንድ ቀን ከኋላ ጾሙ ነው። በእናታችን ጁወይሪያ ሐዲት መሰረት፣ ጁወይሪያ ብንት አልሓሪት። ታዲያ እንዴት ነው መፍትሄው? መፍትሄው ቀላል ነው። መፍትሄው እኛ ጁምዓ የሚመጣውን ጁምዓ፣ አረፋ ላይ የዋለውን ጁምዓ የምንጾመው ጁምዓ ስለሆነ አይደለም። የምንጾመው አረፋ ስለሆነ ነው እንጂ ጁምዓ ስለሆነ አይደለም። ስለዚህ ሐዲቱ በዚህ ይፈታል ማለት ነው ዑለማዎች እንዳሉት። እንደውም አሉ የሳውዲ ዑለማዎች መደበኛ የፈትዋ ኮሚቴ፣ አንዳችሁ ጁምዓ ቀንን ቀዳ መጾም ቢፈልግ ይችላል ብለዋል። ለምን? ቀዳውን ነው እንጂ የሚጾመው ጁምዓን አይደለም። በተለይ የማይመቻቸው ሰዎች ከዚህ ቀን ውጪ አሹራ ቀን ላይ ቢውል፣ አሹራ ጁምዓ ቀን ቢጾም ችግር የለውም። እንደዛውም አረፋ ቀን ቢጾም ችግር የለውም ብለዋል። እንግዲህ መጠላቱ እዚህ ጋር ያቆማል ማለት ነው። ምክንያቱም ጁምዓን ብቻውን መጾሙ የተጠላ ነውና። ስለዚህ ጀዛኩሙላህ ኸይረን፣ ጾሙ ጾሙ፣ ሌሎችን እንዲጾሙ share አድርጉላቸው። በተለይ በተለይ ጁምዓ ቀን ብቻ የሚመቻቸው ስላሉ ማለት ነው። ጹሙ ጁምዓ ቀንን፣ ችግር የለውም ኢንሻአላህ። ጀዛኩሙላህ ኸይረን ወባረከ ፊኩም። ዝርዝሩን ዩቲዩባችን ላይ ነው። ዳዕዋ and Peace።